ባለፉት 24 ሰዓታት የኮሮና ቫይረስ ናሙና ምርመራ የተደረገላቸው 106 ሰዎች ከቫይረሱ ነፃ መሆናቸው ተገለጸ። የህብረተሰብ ጤና ኢንስቲትዩት ዛሬ በሰጠው መግለጫ እስካሁን ባለው የተጠቂዎች ቁጥር ላይ ለውጥ ባይፈጠርም በህብረተሰቡ ዘንድ የሚስተዋሉ የመዘናጋት ሁኔታዎች ቫይረሱ እያደረገው ያለውን ፈጣን መስፋፋት እንዳያባብሰው የጋራ ስራ ይጠይቃል ብሏል። እስካሁንም በሁሉም መግቢያ በሮች 668 ሺህ ሰዎች ወደ ሀገር ውስጥ መግባታቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ በሰጡት መግለጫ ጠቅሰዋል። ሶዶ ለማ መግለጫውን ተከታትሎ እዚህ ስቱዲዮ ይገኛል። ሶዶ፣ መረጃዎችን ማድረስ ትችላለህ።
አመሰግናለሁ ተስፋዬ። እንግዲህ ኢትዮጵያ የኮሮና ቫይረስ ወረርሽኝ ዓለምን ስጋት ላይ ከጣለ በኋላም ኢትዮጵያንም እንደዚሁ የሚመለከት ወቅታዊ የጤና ስጋት ስለሆነ የመከላከል ስራው ላይ በርትታ እየቀጠለች እንደሆነ ይታወቃል። ከዚህ አኳያ የሁሉም በር ድንበሮች ወይም ደግሞ የሰዎች ዝውውር ድንበሮች ላይ ዝግ መደረጋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ማስታወቃቸውን ተከትሎ ከዚያ በኋላ ምንም አይነት የሰው እንቅስቃሴ አይኖርም ማለት ነው። እስካሁን ድረስ የገቡትም ቢሆን በለይቶ ማቆያ ክትትል እየተደረገላቸው ይገኛል። ከዚህ ቀደምም ቢሆን ከመጀመሪያው ግለሰብ ጋር በቫይረሱ ንክኪ የነበራቸው ወይም ግንኙነት የነበራቸው ሰዎች እንደየሂደታቸውና ቅደም ተከተላቸው ምርመራ እየተደረገላቸው ይገኛል። የደም ናሙና እየተወሰደላቸው የናሙና ውጤታቸውን በአሁኑ ሰዓት ይፋ እየተደረገ ነው የሚገኘው ማለት ነው። ከዚህ አኳያ 668 ሺህ መንገደኞች እስካሁን ድረስ በሁሉም ድንበሮች ማለት ነው ወደ ሀገር ውስጥ ገብተዋል። እንቅስቃሴው ከመቆሙ በፊት የገቡ ናቸው። እንግዲህ ከነዚህ 668 ሺህ መንገደኞች ደግሞ በተለያዩ በሮች የገቡ ናቸው። 474ቱ መንገደኞች የ2 ሳምንት የለይቶ ማቆያ ጊዜያቸውን እየተከታተሉ ይገኛሉ ማለት ነው። ትላንት ነው የተጀመረው። የጤና ክትትሉን በዚያው በለይቶ ማቆያው እየተሰጣቸው ስለመሆኑ ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ዛሬ ለመገናኛ ብዙኃን በሰጡት መግለጫ የተገለጸው። ህብረተሰቡ እንግዲህ በጥንቃቄ ደረጃ በጣም ከፍተኛ ጥንቃቄ ማድረግ እንደሚገባውም በዚሁ ጊዜ ኢንስቲትዩቱ መልእክቱን አስተላልፏል። አንዳንድ የሚታዩ መዘናጋቶች አሉ፣ ዋጋ ሊያስከፍሉን ይችላሉ እና ዋጋ ከመክፈላችን በፊት ጥንቃቄያችንን አበርትተን መቀጠል ይገባናል ተብሏል። ጥንቃቄም ሲባል ወጥና የጋራ ወይም ደግሞ የተናጠል መሆን አይጠበቅበትም። ምክንያቱም አንተም እንደምታውቀው እንግዲህ ቫይረሱን ስንከላከልም በአንድ ሰው ደረጃ አይደለም፣ ሲያጠቃንም በአንድ ሰው ደረጃ አይደለም እና አንድ ሰው በሚያመጣው መዘዝ ወይም የጥንቃቄ ችግር ምክንያት ቤት ውስጥ ያሉ ምንም የማያውቁ ቤተሰቦቹን ሊያጣ አይገባም። ሀገርም በዚህ ደረጃ ሌላ ሰዋዊ ክስረት ውስጥ መግባት አይጠበቅባትም የሚል መልእክት ተላልፏል። ከመጀመሪያው ጃፓናዊ ወይም ግለሰቡ በቫይረሱ መጠቃቱ ከተገለጸ እንግዲህ 12 ሳምንታት አካባቢ ወይም ደግሞ 14 ቀናት አልፈዋል እና ከነዚህም ከ12ቱ ተጠቂዎች መካከል በኢትዮጵያ ሁለቱ ወደ ጃፓን ተመልሰዋል። ጃፓናውያን ናቸው። ጃፓናውያኑ ወደ ሀገራቸው የተመለሱት የጃፓን መንግስት ባደረገው ጥሪ መሰረት ነው። የጤንነት ሁኔታቸውም በጥሩ ሁኔታ ላይ የሚገለጽ ስለመሆኑ ተገልጿል። እዚህም የቀሩት ቢሆን የጤንነት ሁኔታቸው አስጊ እንዳልሆነ ነው የተገለጸው እና እነዚህ ከመጀመሪያው ከቫይረሱ ተጠቂ ግለሰብ ጋር ንክኪ የነበራቸው ደግሞ 292 ሰዎች አሁን ክትትል እየተደረገላቸው ነው የሚገኘውና ከነዚህ መካከል 80ዎቹ የክትትል ጊዜያቸውን አጠናቀው ለውጤት በቅተዋል። ከነዚህ ከ80ዎቹ መካከልም negative ሆነው ወይም ደግሞ ነፃ ሆነው ወደ ቤተሰቦቻቸው ወይም ወደ ህብረተሰቡ የተቀላቀሉ አሉ። እንዲሁም ደግሞ በቁጥር ደረጃም በናሙና ደረጃ ውጤታቸው የሚጠበቅና ከቀናት በኋላ ይፋ የሚደረጉ እንዳሉ የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ተናግረዋል። ከዚህ አኳያ ክትትሉ ተጠናክሮ ስለመቀጠሉና ይህንኑ ክትትል በህዝብም በመንግስትም ደረጃ አጠናክሮ ማስቀጠል እንደሚገባ የተናገሩበት አለ። እሱን ለተመልካቾቻችን እናደርስ።
እስካሁን ወደ 292 የሚሆኑ ከነሱ ጋር ንክኪ የነበራቸው ሰዎች በእኛ ክትትል ውስጥ እንዲሆኑ የተደረገበትና ከዚህ ውስጥም ደግሞ ወደ 80 የሚሆኑት ደግሞ የ2 ሳምንት ቆይታቸውን ጨርሰው ከክትትሉ ነጻ የሆኑበት ሁኔታ አለ። የተወሰኑትም ደግሞ የላቦራቶሪ ምርመራ ተደርገውላቸው negative በመሆናቸው ወይም ከበሽታው ወይም ቫይረሱ በሰውነታቸው እንደሌለ ከተረጋገጠ በኋላ ወደ ማህበረሰቡ እንዲቀላቀሉ የተደረገበት ሁኔታ አለ። በቅርብ ጊዜ ደግሞ የበሽታው ህዋስ በሰውነታቸው እንዳለ ያረጋገጥናቸውን ደግሞ አሁንም ከነሱ ጋር ንክኪ ያላቸውን ሰዎች በተለያየ ሁኔታ ክትትል የምናደርግበት መንገድም እንደቀጠለ ነው።
የምርመራና የክትትል ስራው እንግዲህ እንደቀጠለ ነው የሚገኘው። አሁንም ዛሬ ይፋ የተደረጉ ቀደም ሲል አንተ በመግቢያ ያነሳሃቸው 106 ሰዎች ከቫይረሱ በተደረገላቸው የደም ናሙና ውጤት ምክንያት ማለት ነው ነጻ ስለመሆናቸው ተረጋግጧል። የምርመራ ውጤቱ ይቀጥላል ሲባል እንግዲህ እስከ ክልልም ድረስ ያሉ የቅድመ ጥንቃቄ ስራዎች አብረው ስለሚቀጥሉ ስለ ምርመራ የሚነሱ ጉዳዮች ላይ ትኩረት ማድረግ ያስፈልጋል እና የምርመራ ቁሳቁሶች ወይም testing kits የምንላቸው በሙያ ቋንቋ እነዚህን በብዙ ቁጥር ማበራከትና ማሰራጨት ያስፈልጋል። ከዚህ ባሻገርም የንጽህናና የተለያዩ ከቫይረሱ የመራቂያ መንገዶችን ወይም ዘዴዎችን እንደ ሕግም እንደ ምክረ ሀሳብም የተላለፉ ጉዳዮች አሉ። እነዚህን ጉዳዮች ህብረተሰቡ በሙሉ ደረጃ በሚባል መልኩ መተግበር ይገባዋል። ለምሳሌ ማህበራዊ ርቀት ወይም ንክኪን፣ አካላዊ ንክኪን መቆጠብ የሚለውንም እንደዚሁ እስካሁን ድረስ በስህተትነቱ ከተማ ውስጥ እኛም ስንንቀሳቀስ የምንመለከተው ነው። ረዣዥም ሰልፎች ዛሬም ጭምር አልኮል ፍለጋ በወጡ ሰዎች ደረጃ ለመመልከት ይቻላል እና ይህንን የህግ አካል እንዲያስከብር እንዲቆጣጠር ተደንግጓል። ሆኖም ግን የህግ አካልም እዚህ ላይ ጊዜውን ከመግደሉ ባሻገር እርስ በርሳችንም ተባብረን ማክበር እንደሚገባን ነው የተላለፈው። አልኮልና የሳኒታይዘር ፍለጋ ላይ ለግል ጥቅማችን ወይም ፍላጎታችን እንደምንጓጓው ሁሉ ለጋራና ለሀገራዊ አንድነታችንና ጤንነታችን ደግሞ መስራት እንደሚገባንም ተገልጿል። ከዚህ አኳያ የክልሎችን ጥንቃቄም የተመለከተ መግለጫ ነበረ። የክልል መንግስታት በብቸኝነት እስካሁን ድረስ የሚያደርጉት የክትትል ስራ ብዙ ውጤት የታየበት አይደለም። ከምክትሎቻቸው ጋር የስራ ኃላፊዎች politically የተሰጣቸው ኃላፊነት አለና ህብረተሰቡን ማንቃት ይጠበቅባቸዋል። ይህ የግንዛቤው ችግር አዲስ አበባ ላይ የታየ ብቻ አይደለም። እስከ ክልል ድረስ አሁን ድረስ ምንም አይነት ግንዛቤ የሌላቸው በለቅሶ፣ በገበያና በተለያዩ ማህበራዊ ቦታዎች ላይ የሚታዩ የመተፋፈግና የመጨናነቅ ስሜቶች አሉና እነዚህ ላይ መስራት ይጠበቅበታል። የመንግስት structure ኡ ወይም መዋቅሩ ተብሏል። ከዚህ አኳያ የመከላከል ስራው ሌሎችን ሀገራት ምሳሌ በማንሳትም መልእክት የተላለፈበት ነበረ። እንደነ ቻይና፣ ጣሊያንም ጭምር ብዙ ሰዎች የረገፉባት ወይም ለህልፈት የተጋለጡባት በቅድመ ጥንቃቄ ጊዜ ተገቢውን ጥንቃቄ እንደ ህዝብም እንደ ግልም ማድረግ ባለመቻሏ ነውና ከዚህ አኳያ ያሉ የህብረተሰብ የመዘናጋት ምልክቶች ሊቀረፉ እንደሚገባ መልእክት ተላልፎበታል። የ24 ሰዓታት ስለ ቫይረሱ ያሉ መረጃዎች በኢትዮጵያ ህብረተሰብ ጤና ኢንስቲትዩትና በጤና ሚኒስቴር ድረገጾች አማካኝነት ይፋ እንደሚደረግም ለህብረተሰቡ ተገልጿል። የተለያዩ የመረጃ መስመሮች ወደ አገልግሎት ገብተዋል። እነ 952 የመሳሰሉ ቀድሞ ያልነበሩ ነገር ግን አሁን ወደ አገልግሎት የገቡ ናቸው። ከዚህ አኳያ የየ24 ሰዓታቱ መረጃዎች ይፋ ስለሚደረጉ ያሉ የግንዛቤ ችግሮችም አብረው ተያይዘው ይገለጻሉና መጎብኘት ይቻላል ድረገጹ ላይ ተብሏል። ባለፈው 24 ሰዓት ግን 106 ሰዎች ከቫይረሱ ነጻ ስለመሆናቸው ዶክተር ኤባ የተናገሩበትን ደግሞ ለተመልካቾቻችን እናድርስና እናጠቃልላለን።
ባለፉት 24 ሰዓት ውስጥ ወደ 106 የሚሆኑ ናሙናዎችን ለመመርመር ተችሏል። ይሄ እንግዲህ ሌሊትም ጭምር ነው። 24 ሰዓት ነው ስራው የሚሰራው። በዚህ አግባብ እንግዲህ at least ባለፉት 24 ሰዓት ውስጥ 106ቱም negative መሆናቸውን በዚህ አጋጣሚ ለመጠቆም እወዳለሁ። እዚህ ላይ እንግዲህ መግለጽ የሚያስፈልገው የተለያዩ አካላት ይህንን ለመደገፍ ስራዎችን እየሰሩ ነው ያሉት።
መግለጫውን የተከታተሉ የመገናኛ ብዙኃን ባለሙያዎች ወይም ጋዜጠኞች ያነሷቸው ጥያቄዎች ነበሩ። ህብረተሰቡም የሚያነሳቸው አንዳንዱም ደግሞ በጋዜጠኞቹ አማካይነት የተገኙ ጥያቄዎች ነበሩ የተነሱላቸው ዶክተር ኤባ። በዚህም እንግዲህ ከሆቴል አኳያ እስካሁን ድረስ በኢትዮጵያ አየር መንገድ በኩል የገቡ እንግዶች ወጪያቸው ተሸፍኖላቸውም ይሁን ልዩ ምክንያት ባቀረቡት ደረጃ ደግሞ ራሳቸውን እንዲሸፍኑ ተደርጎም ቢሆን የጤና ክትትሉ እየተደረገላቸው ይገኛል በለይቶ ማቆያው። ከዚህ አኳያ የሆቴሎች እጥረት አለ ሲባል የተለያዩ የሚናፈሱ አሉባልታዎች አሉ ብሏል ዶክተር ኤባ። መሰረት ያላቸው አይደሉም። የመንገደኛው ቁጥር 474 ነው በአሁኑ ሰዓት ወደ ክትትል ትላንትና የገባው። ነገር ግን ያሉን ሆቴሎች 570 ሆቴሎች ናቸው። ቁጥሩን እንኳን የሚደርስ አይደለም ብለዋል። የሕክምና መመርመሪያ መሳሪያዎችን፣ ቁሳቁሶችን ከማምረት አኳያም ከአሜሪካ የተለያዩ አምራች ኩባንያዎች ፍቃድ አግኝተው ወደ ኢትዮጵያ ገብተዋል። እነዚህንም ወደ ክልል እናዳርሳለን ተብሏል። አጠቃላይ ግን ቫይረሱን የመከላከሉ ስራ አሁንም ድምር ውጤት ስለሆነ እንደ ህብረተሰብ በትጋት መቀጠል እንደሚገባው የተነሳበት ነበረ።
ባልደረባዬ ሶደለማ ስላደረስከን መረጃ እጅግ አድርጌ አመሰግናለሁ።